በአማራ ክልል ከሚገኙ ሜትሮፖሊታንስ ከተሞች መካከል የሚመደበው ጎንደር ነዋሪዎቻቸው እያንዳንዳቸው በቀን 80 ሊትር ውሃ እንደሚያስፈልጋቸው የክልሉ ውሃና ኤነርጂ ልማት ቢሮ መረጃ ያሳያል። ከ750 ሺህ በላይ ሕዝብ መኖሪያ የሆነው የጎንደር ከተማ የውሃ አቅርቦትና ፍላጎት መጠኑ ያልተጣጣመ ነው። ከከርሰ ምድርና ከገጸ ምድር የውሃ ሀብቶች የሚመረተው ንጹህ የመጠጥ ውሃ በበቂ ሁኔታ መዳረስ አለመቻሉ የዘወትር የነዋሪዎች ምሬት ነው። ለዘመናት በከፍተኛ የውሃ እጥረት ችግር ተጠቂ ከሆኑት የኢትዮጵያ ከተሞች መካከል አንዷ የሆነችው የጎንደር ከተማን የውሃ ችግር ከ44% ወደ 100% ከፍ ያደርገዋል። በዘላቂነትም የከተማዋን የውሃ ችግር ይፈታል የተባለለት የውሃ ፕሮጀክት በተመረቀ በጥቂት ወራት ውስጥ ሙሉ ለሙሉ አገልግሎት መስጠት በማቆሙም ህዝቡ ለከፍተኛ ችግር መዳረጉና ከ561 ሚሊዮን ብር በላይ የሆነ ገንዘብ ባክኖ መቅረቱም ይነገራል። እናም በዛሬው ፍተሻችን ጎንደር ከተማን እየፈተነ የሚገኘው የውሃ ችግርን ይመለከታል። ታሪካዊቷ ጎንደር ከተማ ለምን ውሃ እንደተጠማችም እንፈትሻለን። በፍተሻችን ጎንደር ከተማ ተገኝተን የችግሩ ገፈት ቀማሽ የሆኑትን የጎንደር ከተማ ነዋሪዎችም አነጋግረናል። ጎንደር ከተማ ከንቲባ የሆኑት አቶ ዘውዱ ማለደም ይገኙበታል። የክልሉ ርዕሰ መስተዳደር አቶ ይልቃል ከፋለ፣ የአማራ ክልል የውሃ መስኖና ኤነርጂ ልማት ቢሮ ኃላፊ አቶ ማማሩ አያሌው ሀሳብም አካተናል። የከተማ አስተዳደሩ የውሃና ፈሳሽ ጽሕፈት ቤት ስራ አስኪያጅ አቶ ወርቅነህ አያል በጉዳዩ ላይ የሚሉት ምክር ሀሳብም ይገኝበታል። በፍተሻችን በጎንደር ከተማ አሁን ላይ 70 ሺህ ሜትር ኪዩብ ንጹህ የመጠጥ ውሃ በቀን የሚያስፈልግ ሲሆን እየቀረበ ያለው የንጹህ መጠጥ ውሃ ከ13,000 ሜትር ኪዩብ እንደማይበልጥ ነዋሪዎች ይናገራሉ። የከተማ ነዋሪዎች እንደሚሉት ከሆነም በወር አንድ ቀን ብቻ ነው ውሃ የምናገኘውም ይላሉ።
እንዴት እንመጣለን? እንዴት መተን 9 ሰዓት 10 ሰዓት ነው የምንሄድ።
በውሃ በጣም የተጎዳን ነን። ምንም መንግስት ዙሮ አላየን።
የመንግስት ሰራተኛው ተማሯል፣ እየፈለሰ እየሄደ ነው። ውሃ ወዳለበት ሀገር እየለቀቀ እየሄደ ነው።
መስራት አልቻልንም። እኔ አሁን በቀን 10 እንጀራ ብሸጥ ውሃ ነው የምገዛባት። የሚገርም አይደለም። ወደ ባንክ ወደ ጤፍ አትመለስ። ለአንድ ጀሪካ 70 ብር፣ 10 ጀሪካ 70 ብር፣ 70 ብር በቀን 120 ብር አወጣለሁ።
ትናንትና መጣው፣ ዛሬ መጣው፣ ነገ መኸር ነው፣ ነገ በስቲያ መኸር ነው። አንድ ቀን እናነኩራለን፣ አንድ ቀን እናጥባለን፣ አንድ ቀን ሲያንሰን ደግሞ ለመጥመቂያ አልበቃን ሲል እንደዚህ በቃ ሁሌም እንደዚህ ነው።
ከመስቀል በኋላ የምንጠጣው ውሃ የለም። 18% ሲል ሰምቻለሁ። Expert ኡ ይሁን የውሃ ክፍል ኃላፊ አይደርስም፣ እርግጠኛ 18% አይደርስም። ሁላችሁም ታውቃላችሁ። አያገኝም 18% ውሃ የጎንደሩ ህዝብ። ስለዚህ ሌላ መፍትሄ የለውም። ይሄን ጉዳይ ሚኒስትሮች ምክር ቤት ቀርቦ ቀጥታ ለዶክተር አብይ መቅረብ አለበት። ከእርዳታ ሰጭ ድርጅቶች ከመንግስታት ለምናችሁ አገር ሊጠፋ ነው ብላችሁ በልጅነት ያነበብኩት እንትን ትዝ ይለኛል። ሎሬት ጸጋዬ ገብረመድኅን ረሃብ ስንት ቀን ይፈጃል በ67 ዓመተ ምህረት ወሎ ላይ ረሃብ ሲደረግ ያወጣው ግጥም ነበረው። ውሃ ጥም ደግሞ በቀን በወራት የሚወሰን እድሜ በሰዓታት ነው።
የከተማው የንጹህ መጠጥ ውሃ እጥረት የቱሪዝም፣ የሆቴሎችና የአምራች ኢንዱስትሪዎችን እንቅስቃሴ በማስተጓጎል በከተማው ኢኮኖሚያዊና ማህበራዊ እንቅስቃሴዎች ላይም አሉታዊ ጫና ማሳደሩን ይናገራሉ። ለ20 ዓመታት የንጹህ መጠጥ ውሃ አገልግሎት ሲሰጥ የነበረው የአንገረብ ግድብ በአሁኑ ሰዓት በደለል በመሞላቱም የአገልግሎት ጊዜውን እየጨረሰ መሆኑም ይነገራል። የጎንደር ከተማ ከንቲባ የሆኑት አቶ ዘውዱ ማለደም በከተማው የተስተዋለው ንጹህ የመጠጥ ውሃ እጥረት ከጦርነቱና ከበሽታው የከፋ ነው ይላሉ።
በጣም በከፍተኛ ደረጃ እኔ እውነት ለመናገር የጎንደርን ሕዝብ በጣም ብልህ ታግሶናል። ዘንድሮ አከራረማችን በጣም የከፋ ነው፣ ግን ይሄን ታግሶ ይፈቱት ይሆናል ተብሎ እየጠበቀን ያለው። ምናልባት ዘንድሮ እንዳየነው ከሆነ በሚቀጥለው ከጥቅምት መጨረሻ ጀምሮ አንገረብ የሚደርቅ ነው የሚሆነው። ዘንድሮ አይተነዋል። ግንቦት አጋማሽ ላይ ባዶ ነው የነበረው። ከፍተኛ ደረጃ ውሃ የሚባል አልነበረው። ስለዚህ በሚቀጥለው ዓመት ከህዳር ጀምሮ ውሃ የሚባል ጎንደር ላይ ይገኛል ብሎ ማሰብ በጣም አስቸጋሪ ነው እና አሁን የቀረቡ አማራጮችን አሟጠን መጠቀም የግድ ሚለን ይመስለኛል። ስለዚህ ሌሎች አማራጮች አሁን የቀረበውን አማራጭ ጨምሮ ሌሎች አማራጮችን መጠቀም የግድ ነው የሚለው፣ ካልሆነ በጣም አስቸጋሪ ነው። ጎንደርን ተሰቀን ነው እየመራን ያለን በውሃ ምክንያት። እኔ እውነት ለመናገር የጸጥታው ሌላው የኢኮኖሚ የምን የምን ችግር አላሰቀቀኝም። ውሃን manage ማድረግ በየመድረኩ አልፈን መንገድም ለመሄድ የምንሰቀቀው የውሃ ጉዳይ ነው እና እኔ እዛ ላይ በደንብ ትኩረት ተሰጥቶ እንዲፈታ ጥረት ቢደረግ መልካም ነው።
የአማራ ክልል የውሃና መስኖ ኤነርጂ ልማት ቢሮ ኃላፊ አቶ ማማሩ አያሌ በበኩላቸው እስካሁን የተካሄደበት መንገድ ውጤታማ አልሆነም፣ በመሆኑም የገጸ ምድር ውሃ መጠቀም የሚያስችል ስራ እየሰራ እንገኛለንም ብሏል።
ይህ ከተማ እንደሚታወቀው ከበርካታ ዓመታት ከ5 ከ6 ዓመታት በፊት በክልሉ መንግስት የተለያዩ ሙከራዎች ሲሰሩ ቆይተዋል፣ የከተማውን ሕዝብ ተጠቃሚ ለማድረግ። ሆኖም ግን የመጀመሪያ ውሃ መገኛ ምንጫችን የከርሰ ምድር ውሃ እንደ አማራጭ ተወስዶ የነበረ ስለሆነ እዛ ጋር ባጋጠመው ወይም ደግሞ ባለው የ geological investigation ሲታይ የከርሰ ምድር ውሃ በቀላሉ የሚገኝ አልሆነም። ከ5 ከ6 ጊዜ ሙከራ በኋላ ሌላ ተጨማሪ ጥናቶችን advanced studies በማድረግ ሊገኝ አልተቻለም። ከዚህ ጋር ተያይዞ ሌላ አማራጭ መፈለግ ነበረብን። ስለዚህ ይሄ ጊዜ ወስዷል። ስለዚህ ሌላ አማራጭ የገጸ ምድር ውሃ በግድብ መልኩ በመያዝ፣ በክረምት የሚመጣን ዝናብ በግድብ በመያዝ ያን ውሃ ወደ መጠጥ ውሃ በመቀየር ለህብረተሰቡ ተጠቃሚ እንዲሆን ማድረግ ነው።
እንደዚሁም የከተማ አስተዳደሩ ውሃና ፍሳሽ ጽሕፈት ቤት ስራ አስኪያጅ አቶ ወርቅነህ አያሌው እንደሚሉትም ከአማራ ዲዛይን ቁጥጥር ቢሮ ጋር ጥናት ተጠንቶ ወደ ስራ መገባቱን ይናገራሉ።
የተሰሩና እየተሰሩ ያሉ ስራዎች ችግሩን ከስር መሰረቱ ሊቀርፉ ባለመቻላቸው ችግሩ ከጊዜ ጊዜ እየሰፋ ነው የሄደው። እንግዲህ ከዚህ በፊት 22% የነበረው አሁን 18% ነው coverage። በሀገር አቀፍ ደረጃ የውሃ coverage በእንደዚህ አይነት ታሪካዊ ከተማና በጣም ለዚህ ሀገር በሁሉም መስክ ትልቅ አስተዋጽኦ እያበረከተ ያለ ከተማ፣ በጣም ሰፊ ቁጥር ያለው ከተማ የገጠር coverage ኣችን 18% የሚባል የለም ኢትዮጵያ ውስጥ። አሁን I don't know፣ እንግዲህ የተለያዩ ሰነዶችን ካየሁትና ስለዚህ 18% ማለት almost በጣም ከፍተኛ የሆነ critical የሆነ ችግር ላይ ነው ያለው ማለት ነው ከተማ። ስለዚህ ይህን ችግር መፍታት ጊዜ የሚሰጠው ስላልሆነ በአስቸኳይ መሰራት ስለሚያስፈልገው በአስቸኳይ ምን መሰራት አለበት ተብሎ ከክልሉ ውሃ ቢሮ ጋር በመነጋገር የአማራ ዲዛይንና ቁጥጥር ጥናት አጥንቶ በተለይ ምን አማራጮች አሉ ብሎ ወደ ስራ እንዲገባ ተደርጓል።
የክልሉ ርዕሰ መስተዳደር አቶ ይልቃል ከፋለም በከተማው የውሃ ጥም ሊቀረፍ የሚችለው በውይይት ብቻ አይደለም፣ በተግባር ስራ ብቻ ነው ሲሉም ተናግረዋል።
በእርግጥ ምን እንደታሰበ መረጃ እንቀያየር ነው እንጂ በውይይት ብቻ የሚፈታ አይደለም። በተጨባጭ የተግባር ስራ ነው የውሃ ጥማቱ የሚፈታው። ለረጅም ጊዜ ተጓቶ የቆየው በመገጭ ግድብ መዘግየት ምክንያት በመሆኑም አማራጭ ነገር ካልተፈለገ በስተቀር መገጭን ብንጠብቅ ውሃ ደግሞ ጊዜ ስለማይሰጥ የጎንደር ሕዝብ፣ እያደገ ያለው ሕዝብ ጥማቱ እየባሰ እንደሚሄድ ምንም ጥርጥር የለም። ችግሩን በስፋት እናውቀዋለን። የጎንደር የውሃ ችግር የአንገረብን ግድብ ደለል ለማስነሳት ጥረት ተደርጓል። ያ በበቂ ሁኔታ እየተከናወነ አይደለም። ነገር ግን ትንሽ መሻሻሎች አሉ። የፈለገውን አይነት ቢሻሻልም ግን አሁን ያለውን ሕዝብ የሚመጥን ፍላጎት የሚያረካ ውሃ ማመንጨት አይቻልም። ስለዚህ የተለየ የአስቸኳይ ጊዜ ጎንደር ንጹህ መጠጥ ውሃ ፕሮጀክት ማሻሻያ መነደፍ አለበት።
ኢትዮ ኤፍኤም በጎንደር ከተማ ባደረገው ቅኝት መሰረትም በደረጃ የተካተቱ ሆቴሎች፣ የእንግዳ ማረፊያዎች የውሃ እጥረት እየፈተናቸው እንደሚገኙ ታዝቧል። እንደዚሁም የጎንደር ዩኒቨርሲቲ አካል የሆነው ሪፈራል ሆስፒታሉም በውሃ እጥረት የተነሳ ወሊድና የሪፈራል አገልግሎት መስጠት ማቆሙንም በቅኝታችን ተመልክተናል። አሁን ላይ ታሪካዊቷ ጎንደር ከተማ በውሃ ጥም እየተፈተነች ትገኛለች። የውሃ ማማ ነች እየተባለች የምትቆለጳጰሰው ኢትዮጵያ የዜጎቿን የውሃ ጥም ማርካት እስካሁን ድረስ አልቻለችም። ምክንያቱ ምን ይሆን?